እግዚአብሔር የተወደደ ሕዝብ እንደናንተ ያለ ማንም የለም። ስትታዩ ታናሽ ትመስላላችሁ። ስትታዩ ምንም የሌላችሁ ትመስላላችሁ። ስትታዩ ከሰው ፊት ላትገቡ ትችላላችሁ። ግን እናንተ ታላቅ ሰራዊት ናችሁ። ሃሌሉያ! ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ለምን ብትሉ ሰማይና ምድርን የፈጠረው እግዚአብሔር አምላካችሁ ስለሆነ፣ በእግዚአብሔር የተወደደ ሕዝብ ስለሆናችሁ ከምንም በላይ ደስ ሊላችሁ ይገባል። ሐዋርያው ጳውሎስ ሲናገር ምን አለ? በእስር ቤት ተቀምጦ በሚያስጨንቅ ሁኔታ ሆኖ፣ በሚያስጨንቅ ነገር ላይ ሆኖ አንድ ነገር ነው የጻፈው። በእስር ቤት ተቀምጦ ምንድን ነው ያለው? በጌታ ምን ይበላችሁ? ደስ ይበላችሁ። የሚሰማው ነገር ደስ አያሰኝም። የሚታየው ነገር ደስ አያሰኝም። የምትወጡት የምትገቡበት የህይወት ጎዳና ደስ ላያሰኝ ይችላል። ግን እግዚአብሔርን ስታስቡት፣ እግዚአብሔርን ስትመለከቱት በጌታ ደስ ይበላችሁ ብሎ እንዳለ ዛሬ በጌታ ደስ ይበላችሁ። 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 ለምን ቢባል ጌታ ኢየሱስ ክርስቶስ ሲናገር ምን አለ? እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ አይደለም። ሃሌሉያ! ዓለም በብዙ መንገድ ለሰዎች ገንዘብ ሰጥታለች። ዓለም በብዙ መንገድ ለሰዎች በተለያየ ጎዳና የተለያየ ነገር ሰጥታለች። ግን ሰላማቸውን ወስዳለች። ግን ሕይወታቸውን አጥፍታለች። ግን ሰላማቸውን አደፍርሳለች። እናንተ ግን ከምንም ጋር ያልተደባለቀ ሰላም ከእግዚአብሔር ዘንድ ያለመቋረጥ ያገኛችኋል። ሃሌሉያ! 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 ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ዛሬ እዚህ ጋር ቆሜ ሳገለግል ለእኔ ታላቅ ደስታና ክብር እየተሰማኝ ነው። ለመጀመሪያ ጊዜ ነው እዚህ የመጣሁት። እኔ የአርባ ምንጭ ልጅ ነኝ። የምኖረው ውጭ ነው። ግን ከ10 ዓመት በኋላ ለወንጌል ስራ ነው እዚህ የመጣሁት እና በእንደዚህ ያለ ሁኔታ ሳያችሁ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። የመረጣችሁት ምርጫ ትክክለኛ ምርጫ ነው። አማራጭ አይደለም ኢየሱስ። ሃሌሉያ! ኢየሱስ አማራጭ መንገድ አይደለም። በምርጫ ወስነህ የምትከተለው እውነተኛ ጌታ ነው። እውነተኛ ንጉሥ ነው። እውነተኛ ወዳጅ ነው። ሃሌሉያ! ወዳጅ በሁኔታ ሊወድ ይችላል። ሰው በሁኔታ ሊቀርባችሁ ይችላል። ሰው ሁኔታንና ጊዜ አይቶ ደግሞ ይሸሻል። እግዚአብሔር ያለ ሁኔታ ቀርቦናል። በሁኔታ ደግሞ አይሸሽህም። ለዚህ ነው ምን አለ ባሪያውን፣ አልተውህም፣ አልጥልህም። ስለዚህ የሚተውና የሚጠላ ወይ የሚረሳችሁ ጌታ ስለሌላችሁ ዛሬም የእግዚአብሔር ሕዝቦች በጌታ ደስ ይበላችሁ። ክብር ለመንፈስ ቅዱስ ይሁን። ዛሬ እንግዲህ እዚህ ጋር ስቆም ጌታ መንፈስ ቅዱስን እጅግ አድርጌ አመሰግናለሁ። ክብር ለኢየሱስ ይሁን። ከኔ የሆነ አንዳች ነገር የለም፣ ከእናንተም የሆነ አንዳች ነገር የለም። ሁሉ በእርሱ፣ ሁሉ ከእርሱ፣ ክብር ለእርሱ እንሰጣለን። እግዚአብሔር እናመሰግነዋለን። ዛሬ ደግሞ እግዚአብሔር በቃሉ አልፎ እያንዳንዳችሁን ይፈውሳል። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ዛሬ በቃሉ ስር የታሸገ ፓኬጅ የሆነ ፈውስ በኢየሱስ ስም ያልፋል። ቃሉ ሕያው ነው። ቃሉ በሁለት ወገን የተሳለ ሰይፍ ነው። መቆረጥ ያለበትን ይቆርጣል። መተከል ያለበትን ይተክላል። መታደስ ያለበትን ነገር ያድሳል። ሃሌሉያ! ብታምኑ ግን ይሆንላችኋል። ያመነ ሰው ይሆንለታል። ያመነ ሰው ይቀበላል። ሃሌሉያ! ብታምኚ የእግዚአብሔርን ክብር ታይ ዘንድ አልነገርኩሽም እንዳለ ለሚያምን ሁሉ ይቻላል። እመኑ እንጂ ከማያምን ወገን እንዳትሆኑ። እኛ የእግዚአብሔር ሕዝቦች በማየት ሳይሆን የምንመላለሰው በእምነት ነው። ሃሌሉያ! እምነት ማለት የሌለን ነገር እንዳለ አድርጎ የሚያስብ፣ የሚቆጥርና የሚቀበል ነው። እኔ ኢየሱስን አይቼዋለሁ በዘመኔ። እኔ ኢየሱስን በሕይወቴ አይቼዋለሁ። ሃሌሉያ! ስለዚህ አጭር ምስጋና እናመሰግንና ወደ እግዚአብሔር ቃል አብረን መንፈስ ቅዱስ እንዲያካፍለን ህዝቡንና መድረኩን ለጌታ መንፈስ ቅዱስ አሳልፈን እንሰጣለን። አቤቱ የዘላለም ቅዱስ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በሕይወታችን ላይ አጋጣሚ ስላልሆነ በዘላለም አጀንዳ የነበረች እቺ ቀን ስለተፈጸመች እጅግ አድርጌ አመሰግንሃለሁ። አቤቱ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም የምትሄድበትን መንገድ የምመራህ ማስተምርህ እኔ አምላክ እግዚአብሔር ነኝ ተብሎ እንደተጻፈ ዛሬ ጌታ መንፈስ ቅዱስ እንድታስተምረን ለእያንዳንዳችን እግዚአብሔር ሆይ የልባችንን ሐሳብ ሳይሆን የልብን ሐሳብ እንድታካፍለን ጌታ መንፈስ ቅዱስ ለአንተ ይህን ጉባኤ አሳልፌ ሰጠው። በጌታ በኢየሱስ ስም የስጋ ሐሳብ፣ የደም ሐሳብ፣ የአጋንንቶች ሐሳብ፣ ማንኛውም የክፉ ሰራዊት ሐሳብ በስምህ ስልጣን የተገለበጠ ይሁን። የሰሙት ቃል ከሰሚዎች ጋር ተዋህዶ ፍሬ እንዲያፈሩ እግዚአብሔር ሆይ እንድትረዳቸው በኢየሱስ ስም ጸለይኩ። ህዝቡንና ጉባኤውን ተረከብ። ያለመከልከል መንፈስ ቅዱስ አንተ ስራ በምትወደው ልጅህ በጌታ በኢየሱስ ስም። ክብር ለኢየሱስ ይሁን። አዎ፣ ዛሬ የምንከፋፈለው መንፈስ ቅዱስ በውስጤ ያስቀመጠው፣ እግዚአብሔር ይባርካት እህቴን ፍሬ ህይወት የእግዚአብሔር ባሪያ፣ በጣም በጣም ነው ደስ ያለኝ ወገኖቼ። እና ወደዚህ ጉባኤ ስትጠራኝና ላገለግል ስጋበዝ መንፈስ ቅዱስ ወደ ውስጤ ያፈሰሰው ቃል መዝሙረ ዳዊት ምዕራፍ 45 በቅንፍ 46። ክብር ለኢየሱስ ይሁን። ሃሌሉያ። ምን ይላል? አምላካችን መጠጊያችንና ኃይላችን ነው። ማን? አምላካችን። ኢየሱስ ጌታ ነው። አምላካችን መጠጊያችንና ኃይላችን ነው። ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱም አንፈራም። ሃሌሉያ። ዛሬ የፍርሃት መንፈስ ከእናንተ ላይ ይገለበጣል። ዛሬ የፍርሃት መንፈስ ከእናንተ ላይ ለዘላለም ምንጩ ይዘጋል። በኢኮኖሚ የምትፈሩ፣ በጤንነት መዛባት የምትፈሩ፣ በተለያየ ነገር የምትፈሩ፣ ለምን ቢባል እግዚአብሔር አምላካችሁ መጠጊያችሁ፣ ኃይላችሁ፣ ባገኛችሁ በታላቅ መከራ ጥላችሁ የሚሄድ ጊዜያዊ አምላክ ስላልሆነ። ኢየሱስ ጌታ ነው። በሽታ የጊዜያዊ ነው። ችግር ጊዜያዊ ነው። ማጣት ጊዜያዊ ነው። መጎስቆል፣ መጥቆር፣ መክሳት ጊዜያዊ ነው። ክርስቶስና የክርስቶስ ሕይወት ምንድን ነው? ዘላለማዊ ነው። ሃሌሉያ። ዛሬ በተለያየ ነገር የምትፈራ ነፍስ አለች። ኢየሱስ ለዘላለም ጌታ ነው። የሚያስፈራችሁን ነገር ሰባሪው እግዚአብሔር ከፊት ለፊት ቀድሞ ከመውጣቱ የተነሳ በጌታ በኢየሱስ ክርስቶስ ስም አውቆ የመዝጊያው ብረት እንደተከፈተ ዛሬ ማንኛውም የእግዚአብሔርን ሕዝብ የሚገዳደር ያለምንም ጩኸት ስፍራ ይለቃል። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ምን አለ? ተራሮች ወደ ባህር ልብ ቢወሰዱ አንፈራም። ውኆች ጮኹ፣ ተናወጡ፣ ተራሮችም ከኃይል የተነሳ ተናወጡ። የወንዝ ፈሳሽ የእግዚአብሔር ከተማ ደስ ያሰኛል፣ የልዑል ማደሪያም ቀደሰ። እግዚአብሔር በመካከሏ ነውና አትናወጥም። ሃሌሉያ። እግዚአብሔር በመካከላችሁ ከመሆን የተነሳ ጎርፉ ማዕበሉ እያለ፣ በሽታው እያለ፣ ችግሩ እያለ፣ ማዕበሉ እያለ እናንተ ግን አትናወጡ። አንቺ አትናወጭም። አንተ አትናወጥም። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ማዕበሉ ውሸቱን ነው። ዮርዳኖስ ጢም ብሎ ቢሞላ የእግዚአብሔርን ክንድ ሊያይ ነው። ምን አለ? አምላኳ እግዚአብሔር በምኗ ነው? አምላክ እግዚአብሔር በመካከል ነው። ወገኖች confess አድርጉ፣ ተናገሩ። እግዚአብሔር አምላኬ በነገሬ መካከል አለ በሉ። ስለዚህ አልናወጥም። ስለዚህ አልፈራም። ስለዚህ ስፍራ አልለቅም። ለምን ቢባል እግዚአብሔር አምላኬ በመካከል ከኔ ጋር ስላለ። ሃሌሉያ። ኢየሱስ ጌታ ነው።
ነፍስ አለች። ዛሬ የምትታገዝ ነፍስ አለች። ዛሬ ሰላሟ የሚመለስ ነፍስ አለች። ዛሬ ከጥያቄዋ ጋር የማትሄድ ነፍስ አለች። ሃሌሉያ! ኢየሱስ ያድናል። እግዚአብሔር እንደ ቃሉ ነው። ወንድሜ አትጠራጠር፣ በእምነት ተቀበል። ሃሌሉያ! 12 ዓመት ሙሉ ደም ሲፈሳት የነበረች በእምነት የጌታ የኢየሱስ ክርስቶስን ቀሚስ ስትነካ ኃይል ከሱ ዘንድ አስወጣች። ያላት ምንድን ነው? እምነትሽ አድኖሻል፣ በሰላም ሂጂ። ዛሬ ከእምነታችሁ የተነሳ ነገራችሁ የሚፈወስ ሰዎች አላችሁ። ነገራችሁ የሚሰራ ሰዎች አላችሁ። ሃሌሉያ! በእምነት ሞኝነት። ሃሌሉያ! ሄራ ባጋንዳ ራሳ ካቶራ። ኢየሱስ ጌታ ነው። እግዚአብሔር ፈጥኖ ይረዳታል። የሚረዳ ክንድ ዛሬ ተለቆላችኋል። በናዝሬቱ ጌታ በኢየሱስ ስም አቤኔዘር የእግዚአብሔር እርዳታ ተብሎ እንደተጻፈ ዛሬ እግዚአብሔር ሆይ ይሄንን ጎስቋላ ሕዝብ እግዚአብሔር ስለወደድከው፣ ልትረዳ ስለተነሳ ጌታ መንፈስ ቅዱስ አመሰግንሃለሁ። ሃሌሉያ! ወገኖቼ ወጥመድ ተሰበረ፣ እኔም አመለጥኩ በሉ።
ወጥመድ ተሰበረ።
ዛሬ ወጥመድ ተሰብሯል። የሞት ወጥመድ ተሰብሯል። የችግር ወጥመድ ተሰብሯል። የሐዘን ወጥመድ ተሰብሯል። በጌታ በኢየሱስ ስም ተሰበረ። ሃሌሉያ! እግዚአብሔር ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግስታቱም ተመለሱ። እርሱ ቃልን ሰጠ፣ ምድር ተንቀጠቀጠች። ዛሬ እግዚአብሔር ለእናንተ ቃል ሰጥቷችኋል። ጠላት ተንቀጠቀጠ። ዛሬ እግዚአብሔር ቃል ልኮላችኋል። ጠላት ስፍራ ለቀቀ። ዛሬ እግዚአብሔር ቃል ለእናንተ ልኮላችኋል። ጠላት ለዘለዓለም ወደቀ። በኢየሱስ ስም ወደቀ። በኢየሱስ ስም ወደቀ። ሃሌሉያ! ኢየሱስ ለዘላለም ያድናል። እግዚአብሔር ቃል ይሰጣል። እግዚአብሔር ብር አይሰጥህም። እግዚአብሔር መኪና አይሰጥህም። እግዚአብሔር መኪና ይሰጥሃል አልልህም ወይ? እግዚአብሔር ሕይወትን የሚዘራ ቃሉን ይሰጥሃል። ቃል ብቻ ተናገር።
አሜን።
ሰማይን የጠራውን ቃል ይሰጥሃል። ምድርን ያጠናውን ቃል ይሰጥሃል። ኢየሱስ ያድናል። ወገኔ ሞኝ እንዳትሆን፣ የእግዚአብሔር ሕዝቦች፣ ያ አለቃ ልጁ ታሞ እያለ ጌታ ኢየሱስ ክርስቶስን የጠየቀው አንድ ነገር ነው። ቃል ብቻ ተናገር። ቃል ገንዘብ ማምጣት የማይችለውን ነገር ያመጣል። ገንዘብ ሕይወት አይገዛም። ገንዘብ ሰላምን አያመጣም። ገንዘብ ጤንነትን አይመልስም። የእግዚአብሔር ቃል ግን ይሄ ትልቁን ሰማይ ጠርቶታል። ዛሬ የእናንተ ነገር ይጠራል። ዛሬ የእናንተ ነገር ይጠራል። ዛሬ የእናንተ ነገር ይጠራል። ሃሌሉያ! እግዚአብሔር ሰማይን ጠራ። ይሄ የምታዩት ሰማይ በጥሪ የመጣ ነው። በ calculation አልመጣም። በባለጠጎች አልመጣም። ምድር በቃል ላይ የመጣችው። ሃሌሉያ! ዛሬ በጌታ በኢየሱስ ክርስቶስ የእናንተን ነገር ጠራሁት። ዛሬ የእናንተን ነገር ጠራሁት። አልዓዛርን በ3 ቀን መቃብር ስር በተቀመጠበት ሰዓት እግዚአብሔር አንድ ነገር ነው ያደረገው። ጌታ ኢየሱስ ክርስቶስ ከመጣ በኋላ አልዓዛር ሆይ ውጣ አለው። ዛሬ በኢየሱስ ስም ከመቃብር የሚወጣ ነገር አለ። እናንተ የቀበራችሁት ነገር አለ። የተቀበረ ነገር አለ። የሞተ ነገር አለ። የሸተተ ነገር አለ። በኢየሱስ ስም ተነሳ። በኢየሱስ ስም ተነሳ። በኢየሱስ ስም ተነሳ። ዛሬ በትንሣኤው ጉልበት እጠራዋለሁ። በኢየሱስ ስም ነገርህን ጠራው። በኢየሱስ ስም ነገርሽን ጠራው። ሞቷል ያልሽው ነገር አልሞተም። ቃል ነው የሚጠብቀው። ሕያው የሆነውን የእግዚአብሔር ቃል መስማት ይፈልጋል የሞተው ነገርሽ። እምነታችሁን አንሱ ይላችኋል የጌታ መንፈስ።
አሜን፣ አሜን።
ሃሌሉያ!
አሜን።
ክብር ለመንፈስ ቅዱስ ይሁን። ሕዝቤ ሆይ እምነትህን አንሳ ይልሃል።
አሜን።
ብዙዎቻችሁ ተጠራጣሪዎች ናችሁ። ብዙዎቻችሁ በእውነቴ ነው የምላችሁ እግዚአብሔርን 100% አታምኑትም። በቃ የመመላለስ ህይወት እግዚአብሔር አይፈልግም። ለሚያምን ይሆንለታል። ወገኔ እመን፣ ወንድሜ እመን። በማየት አትመላለስ።
የጌታ መንፈስ አንድ ነገር ወደ ውስጤ ያመጣል። ሕዝቤ ሆይ በአሕዛብ አትቅና፣ አትቅና። እኔ የእግዚአብሔር ሕዝብ ነኝ፣ ይሄ የለኝም አትበል። ትልቁ እግዚአብሔር አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከኢየሱስ በላይ ምን ባለጠግነት አለ ወገኔ? ከእግዚአብሔር በላይ ምን ባለጠግነት አለ? ከባለጠጎች ጀርባ ብዙ ነገር አለ። ከባለጠጎች ጀርባ አጋንንታዊ ስራ አለ። ከባለጠጎች ጀርባ ጨለማ አለ። አንተ በብርሃን የምትመላለስ፣ ለርስቱ የተለየ ሕዝብ፣ መንግስት የተዘጋጀልህ፣ በጌታ ደስ ይበላችሁ። ሃሌሉያ! እስቲ ለእግዚአብሔር ክብር አምጡ። ኢየሱስ ለዘላለም ያድናል። ከዛ በኋላ የእግዚአብሔር ቃል ሲናገር ቁጥር 7 ላይ የሰራዊት ጌታ እግዚአብሔር ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የሰራዊት ጌታ እግዚአብሔር ካንቺ ጋር ነው። የሰራዊት ጌታ እግዚአብሔር ካንተ ጋር ነው። ስለዚህ ብቸኛ አይደለህም። ብቸኛዎች አይደላችሁ። አንዳንዶቻችሁ የሚረዳችሁ ዘመድ የሌላችሁ ልትሆኑ ትችላላችሁ። አንዳንዶቻችሁ ጥሩ ዘመድ የሌላችሁ ልትሆኑ ትችላላችሁ። አንዳንዶቻችሁ ብር የላችሁ። አንዳንዶቻችሁ እውቀት የላችሁ። ምንም ነገር የሌላችሁ ሰዎች ደግሞ አላችሁ። ግን ትልቁ የሰራዊት ጌታ እግዚአብሔር አላችሁ። ትልቁ ጌታ አላችሁ። ትልቁ የእግዚአብሔር ልጅ ኢየሱስ አላችሁ። ሃሌሉያ! ወገኖቼ እናንተን ለማሞቅ አይደለም፣ ቃሉ የላከውን ቃል ለማነብላችሁ። ቃሉ ምን አለ? የሰራዊት ጌታ፣ የሰራዊት ጌታ ነው የሚለው። የሰራዊት ጌታ ከእኛ ጋር፣ እስቲ በሉት፣ የሰራዊት ጌታ ከእኔ ጋር ነው በሉ። የሰራዊት ጌታ ከእኔ ጋር ነው። ስለዚህ ምድር ብትነዋወጥ አልፈራም። ለምን ብትሉ ሰይጣን የእናንተ ውስጥ ያለውን የልባችሁን ሀሳብ አያውቅም። ለምን ብትሉ እናንተ የክርስቶስ ልብ ስላላችሁ። ዛሬ ስታውጁ፣ confess ስታደርጉ የሰይጣን መንግስት ይፈርሳል። ሃሌሉያ። ስለዚህ ምን አለ? ያዕቆብ አምላክ መጠጊያችን ነው። ኢየሱስ ጌታ ነው። መጠጊያ የለኝም የምትል የያዕቆብ አምላክ መጠጊያህ ነው። የያዕቆብ አምላክ መጠጊያሽ ነው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። መጠጊያችን ነው። የእግዚአብሔርን ስራ በምድር ያደረገውን ታምራት እንድታዩ ኑ። ኢየሱስ ያድናል። ሃሌሉያ። እግዚአብሔር የሚሰራው ስራ፣ እግዚአብሔር የሚሰራው ስራ የማይታይ ስራ አይደለም። እግዚአብሔር የሚሰራው ስራ የሚታይ ስራ ነው። ስለዚህ ምን አለ? እግዚአብሔር የተደበቀ ስራ የለው። እግዚአብሔር የተሸፈነ ስራ የለው። አንተን ሲባርክህ በአደባባይ ነው። አንተን ሲፈውስህ በአደባባይ ነው። አንተን ሲገስጽህ በአደባባይ ነው። ለምን ቢባል እርሱ እውነተኛ አምላክ ስለሆነ። ክብር ለኢየሱስ ይሁን። የማይቀያየር ጌታ ስላላችሁ ደስ ይበላችሁ። ስለዚህ ምን አለ? የእግዚአብሔርን ስራ በምድር ያደረገውን ተአምራት እንድታዩ ኑ። ዛሬ ወገኔ የእግዚአብሔርን ተአምር ልታይ መጥተሃል። የእግዚአብሔርን ክንድ ልታይ መጥተሃል። ድራማ ልታይ አልመጣህም። ፌዝ ልታይ አልመጣህም። ተረት ተረት ልታይ አልመጣህም። ሕያው የሆነውን ቃል ልታይ መጥተሃል። የሚታይ ነገር በህይወት ይሆናል። የሚጨበጥ ነገር በህይወት ይሆናል። የሚዳሰስ ነገር በህይወት ይሆናል። ክብር ለኢየሱስ ይሁን። ሃሌሉያ። አንዳንድ ሰዎች እዚህ ጋር ስትሰበሰቡ ተረት ሊመስላቸው ይችላል። አንዳንድ ሰዎች ስራ ፈት ሊያደርጓችሁ ይችላሉ። አንዳንድ ሰዎች ዝም ብሎ ሊመስላችሁ ይችላል። ወንድሜ ዝም ብለህ አልመጣህም። ሕያው የሆነውን የእግዚአብሔር ቃል አክብረህ ነው የመጣኸው። የእግዚአብሔር ቃል ሲናገር የሚያከብሩኝን አከብረዋቸዋለሁ ተብሎ እንደተጻፈ እግዚአብሔር የሚያከብሩትን ያከብራል። እግዚአብሔር የሚፈሩትን፣ እግዚአብሔር የሚወዱትን፣ እግዚአብሔርን የሚጠብቁትን በዘመናት አያሳፍርም። ስለዚህ ሳትታክቱ በእግዚአብሔር ቃል ላይ ቆማችሁ በእምነት ከተመሰረታችሁ የሚጨበጥ ነገር በሕይወታችሁ ይሆናል። ሃሌሉያ! ኢየሱስ ለዘላለም ያድናል።
ሕያው ነው። ቃሉ ደስ የሚል ነው። ኢየሱስ ጌታ ነው።
አሜን።
ቃሉን ሲልክ ይፈውሳል።
አሜን። ሃሌሉያ። የኔ ውድ አሜን።
በምድር ያደረገውን ታምራት እንድታዩ ነው። እግዚአብሔር አለ። እግዚአብሔር በምድር ዳርቻ ጦርነትን ይሽራል። ዛሬ ከህይወታችሁ የሚሻር ነገር አለ። እንደ ጦርነት ሆኖ የሚያምሳችሁ ነገር ዛሬ በኢየሱስ ስም ይሻራል፣ ይሻራል፣ ይደመሰሳል፣ ይነሳል። በጌታ በኢየሱስ ስም ይነሳል። የእግዚአብሔር አምላካችሁ በጦርነት ላይ ከዓለም ዳርቻ እስከ ዓለም ዳርቻ ጦርነትን ምን ማድረግ ይችላል? መሻር ይችላል። ኢየሱስ ጌታ ነው። ዛሬ በሀገራችን ላይ የተደረገው ነገር United Nation ማድረግ ያልቻለውን ነገር ያደረገው እግዚአብሔር ብቻ ነው። የሰው እጅ የለበትም። በሰዎች አልፎ የሚሰራ እግዚአብሔር ነው። ሰዎችን የሚጠቀመው ልዑሉ እግዚአብሔር ነው። ዛሬ በሀገራችን ላይ በኤርትራና በኢትዮጵያ ላይ ያደረገው ምሕረት የእግዚአብሔር እጅ ስለሆነ እግዚአብሔር እናመሰግናለን። ስለዚህ እግዚአብሔር ሰዎችን ሲማርክ በፍቅር ነው። እግዚአብሔር ሰዎችን ሲማርክ በፍቅር፣ በቸርነት፣ በበጎነት፣ በይቅርታ ነው። ሃሌሉያ! ዛሬ የእግዚአብሔርን እጅ እዛ እናየዋለን። የሆነው ነገር ሁሉ ከሆነው ሁሉ ከሰዎች የሆነ ነገር የለም። ሁሉ በእርሱ ሆኗል። ሁሉ ከእርሱ ሆኗል። ክብር ለእርሱ እንሰጣለን። ኢየሱስ ያድናል። እግዚአብሔር አምላካችሁ ጦርነትን እስከ ዓለም ዳርቻ ከሻረ የአንተን ነገር ይሽረዋል። ጠላት ያመጣውን በሽታ ይሽረዋል። ጠላት ያመጣውን ጉስቁልና ይሽረዋል። እንደሚሻር ለሚያምን ሰው ዛሬ ይሻራል። ኢየሱስ ጌታ ነው። ያለ ጊዜ አትሞትም። ያለ ጊዜሽ አትሞትም። አልሞትም፣ በሕይወት እኖራለሁ በሉ። የእግዚአብሔርን ማዳን አወራለሁ። የማትሞተው በዓለም ላይ እግዚአብሔርን የማያከብር ስራ ልትሰራ አይደለም። የምትኖረው የእግዚአብሔርን ክብር እንድታወራ ነው። የእግዚአብሔርን ስራ ሰርተህ እንድታርፍ ነው። ወንድሜ ገደብ አለው። ለኑሮ ገደብ አለው። ለችግሩም ገደብ አለው። በዚህ ምድር ላይ ብትኖር 80፣ ቢበዛ 80 ወይም 90፣ ከዛ ወዲያ ድካም ነው ይላል መጽሐፍ ቅዱስ ላይ። በድካም ውስጥ ሳይሆን የታየላችሁን ያ የከበረውን መንግስት፣ ያ የከበረውን የእግዚአብሔርን ሀሳብ እንድትሰሩ፣ እንድትሮጡ ወገኖች የእግዚአብሔር ጸጋ ይብዛላችሁ። የከበረው ነገር አግኝቷችኋልና ስፍራችሁን እንዳትለቁ። ኢየሱስ ለዘላለም ያድናል። እኔ ወንጌል ሞኝነት ሆኖ አይደለም ከዛ ከርቀት መንደር እዚህ የመጣሁት። ያየሁት አንድ እውነት ስላለ፣ የተረዳሁት አንድ እውነት ስላለ፣ የሚበልጥ ያደገ አገር ነው የምኖረው፣ ግን እዛ ጋር ያለው ጨለማ ነው ወገኔ። እዚህ ያለው ሰው ያንን እያየ መቅናት የለበትም። በጌታ ደስ ይበላችሁ። አረ በኢየሱስ ደስ ይበላችሁ። ሃሌሉያ። ጌታ ኢየሱስ ክርስቶስ ማርታ መጀመሪያ ጌታን ተቀበለችና ወደ ቤቷ ካስገባች በኋላ የሆነ ቦታ ቁጭ አረገችው። ማርያም ግን ኢየሱስ ክርስቶስ የጥያቄ ሁሉ መልስ ስለሆነ ስለተረዳች አሁን እኔ መንቀዥቀዥ አያስፈልገኝም፣ ከእግሩ ስር መቀመጥ ነው የሚጠበቅብኝ ብላ ቁጭ አለች። ማርታ ግን ባከነች ይላል መጽሐፍ ቅዱስ ላይ። ያስገባችው እኮ እሷ ናት። ወደ ከተማው ሲገባ የጠራችው እሷ ናት። ግን የተቀመጠችው ማርያም ናት። በኢየሱስ ስም ከእግሩ ስር መቀመጥ ይሁንላችሁ። በሐሳቡ ስር መቀመጥ ይሁንላችሁ። በእግዚአብሔር ፍቃድ ስር መቀመጥ ይሁንላችሁ። ከዛም ባክና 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 ውጤት እንደሌለው ስታይ መጣችና ጌታ ሆይ ግድ አይልህም ወይ? እንዴት አታግዘኝም አለች። ጌታ ኢየሱስ ክርስቶስ የተናገረው ነገር በጣም ይደንቃል። ማርያም መልካምን ዕድል መርጣለችና ከእሷ አይወሰድባትም አለ። ወገኔ በመጀመሪያ መልካም ዕድል መርጠሃልና ከአንተ እንዳታስወስድ ተጠንቀቅ። ኢየሱስ ጌታ ነው። ማርያም መልካምን ዕድል መርጣለችና ከእሷ አይወሰድባትም አለ። ስለዚህ የማይወሰድ ምርጫ መርጠሃልና ፈቅደህ እንዳታስወስደው ተጠንቀቅ። ክብር ለኢየሱስ ይሁን። ኢየሱስ ለጥያቄ ሁሉ መልስ ነው። ኢየሱስ ለበሽታ ሁሉ መልስ ነው። ኢየሱስ ለ financial ሁሉ መልስ ነው። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል።
እስከ ምድር ዳርቻ ጦርነትን ይሽራል። ዛሬ ከእናንተ በሽታ ይሻራል። ከእናንተ ዛሬ ጉስቁልና ይሻራል። ከእናንተ ዛሬ ችግር ይሻራል። ለምን ቢባል የሚሽረው አምላክ ከእናንተ ጋር ስላለ። ሃሌሉያ! የተጣበቀ ነገር፣ እናንተ የማትፈልጉት፣ በዘመናት ከእናንተ ጋር የተጣበቀ፣ መኖር የማይፈቀድለት ዛሬ በኢየሱስ ስም ይነሳል። በኢየሱስ ስም ይነሳል። በኢየሱስ ስም ይነሳል። ሃሌሉያ! እስከ ምድር ዳርቻ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳት ጋሻ ያቃጥላል። እግዚአብሔር የሚላችሁን የእግዚአብሔር ሕዝቦች ስሙ፣ እረፉ፣ እኔም አምላክ እንደሆንኩ እወቁ። ሃሌሉያ! የጌታ መንፈስ ይሄንን ነው የሚለው። እረፉ ትውልድ፣ እረፉ አባቶች፣ እረፉ እናቶች። ትልቅ ጌታ እንደምታመልኩ አውቃችሁ በፍርሃት በመንቀጥቀጥ ይሄ ትልቁን ጌታ አክብሩት። እግዚአብሔር አይለመድም። በኢየሱስ ክርስቶስ ስም እግዚአብሔር አይለመድም። ሃሌሉያ! እግዚአብሔር አይለመድም። እግዚአብሔርን እንዳትለምደው። እግዚአብሔር የሚለመድ አምላክ አይደለም። ሃሌሉያ! ኢየሱስ ጌታ ነው። እረፉ፣ እኔም አምላክ እንደሆንኩ እወቁ። ይሄ የሚለው ምንድን ነው? ባስጨነቀ ነገር ላይ ሁሉ መፍትሄ እንዳለው። በእግዚአብሔር ስታርፍ፣ እግዚአብሔርን ስታምነው፣ ስትቀመጥ ነገር እየዋሸ፣ ነገር አይደለሁም ጠፍቻለሁ እያለ፣ አልጠፋህም፣ ያልጠፋውን ጌታ የትንሣኤውን ጌታ ነው ማመልከው ስትል ነገር ሕይወትን ለብሶ ወደ አንተ ይመጣል። አርፎ መቀመጥ ማለት ይሄ ነው። በቃሉ ላይ አርፋችሁ ተቀመጡ ወገኖቼ። ሃሌሉያ! እግዚአብሔር መንፈስ መፍጠር የሚችል ነው። የእግዚአብሔር መንፈስ ነገራችሁን ይፈጥራል። ኢየሱስ ያድናል። ሃሌሉያ! ክብር። እረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድር ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። ሃሌሉያ! እረፉ፣ እኔም አምላክ እንደሆንኩ እወቁ ሲላችሁ የሚያሳርፍ ነገር፣ የሚያሳርፍ መንፈስ፣ የሚያሳርፍን ነገር የጌታ መንፈስ ለቆላችሁ ነው። ሃሌሉያ! ዛሬ እረፍት ያጣች ነፍስ ብትኖር ማረፍ ይሆንላታል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ የጌታ መንፈስ ምንድን ነው ያለው? አምላካችን መጠጊያችን ነው፣ ኃይላችን ነው፣ ባገኘን በታላቅ መከራ ረዳታችን ነው። ስለዚህ አለ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። እስኪ አንፈራም በሉ። አንፈራም በሉ። አንፈራም በሉ። ከምን የተነሳ? ከእግዚአብሔር ኃይል የተነሳ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
ችግር የለውም።
ስለዚህ ምን አለ? እግዚአብሔር በመካከሏ ነውና አትናወጥም። አልናወጥም በሉ። ችግር አለ፣ አልናወጥም በሉ። መከራ አለ፣ አልናወጥም። ማጣት አለ፣ አልናወጥም። በሽታ አለ፣ አልናወጥም። ስለዚህ አምላኬን አምናለሁ፣ እጠብቃለሁ፣ ተስፋ አደርጋለሁ፣ የተነገረኝን እወርሳለሁ። ሃሌሉያ! ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ለዘላለም ያድናል።
አሜን።
ሃሌሉያ!
አሜን።
ሃሌሉያ!
አሜን።
ሃሌሉያ!
አሜን።
ሃሌሉያ! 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 መርገም በኢየሱስ ስም ይሰበር። መርገም በኢየሱስ ስም ይሰበር። መርገም በኢየሱስ ስም ይሰበር። የበሽታ ጉልበት በኢየሱስ ስም ይሰበር። በናዝሬቱ ጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። የሕዝብን አለማመን ጉልበት ጌታ ሆይ እንድትረዳው በኢየሱስ ስም ጸለይኩ። ሃሌሉያ! ወገኖቼ እግዚአብሔር ይታመናል። አንዳንድ ጊዜ እግዚአብሔር የምናምነው ባለን በብር አካውንት ሊሆን ይችላል። እግዚአብሔር በብር አካውንት አይመዘንም። እግዚአብሔር ባላችሁ ሀብት አይመዘንም። ብዙ ባለጠጎች ድሃ ሆነዋል። እኔ ዛሬ በዚህ ምድር ላይ በመጣሁበት ሰዓት ዛሬ በተለያየ ስፍራ በሴቻ ከተማ እየዞርኩኝ እያየሁ ከዚህ በፊት በጋርድ ሲመላለሱ የነበሩ፣ አስደናቂ ቼን እጃቸው ላይ አድርገው የነበሩ በሚገባ ለዓይን በሚያስፈራ ሁኔታ ጎስቁለው እያየኋቸው ልቤ ያለቅስ ነበር። አንድን ነገር ተመለከትኩ። ሃሌሉያ! እግዚአብሔር እንኳን በማለዳ አገኘኸኝ አልኩ። ቀልዴን አይደለም። እንኳን በማለዳ የናዝሬቱ ኢየሱስ አገኘኸኝ። ከነሱ ከዕጣ ፈንታቸው አንዷ ነበርኩ። ኢየሱስ ለዘላለም ያድናል። ትክክለኛ ነገር መርጠሃል። ትክክለኛ ነገር። ሃሌሉያ። ችግር አለ ቁም፣ በሽታ አለ ጽና። ኢየሱስ ለዘላለም ጌታ ነው። ትውልድ በሚታየው ነገር እንዳትወሰድ። ዘመኑ አልቋል። ለምን ብትሉ እዚህ ባላችሁበት ሁኔታ የሚያውቃችሁ ሰዎች ሲሰብኳችሁ ክርስትና ልምምድ ሊሆንባችሁ ይችላል። እኔ የመጣሁት አደገ ከሚባል አገር ነው። በዛ አገር ላይ ካለው አመፃና ርኩሰት የተነሳ እንደ ፈረስ ጋሪ የምትሄዱበት ዘመን ነው። በነፃነት ልትኖሩ ክርስቶስ ነፃ አውጥታችኋል። ዳግም በባርነት ቀንበር እንዳትያዙ። ዳግም በባርነት ቀንበር፣ ዳግም በሽንፈት ቀንበር፣ ዳግም በማይረባ ቀንበር እንደ ኤሳው ብኩርናችሁን እንዳትሸጡ። ብኩርናውን ሸጠ በምስር ወጥ። ወገኔ ብኩርና እንዳትሸጥ። ትልቁን እግዚአብሔር ነው ያስከው። የዘላለምን ነገር ነው ያስከው። የሚታየው የጊዜው ነው። የሚታየው የሚሻር ነው። የሚታየው የሚጠፋ ነው። ሃሌሉያ። ስለዚህ ምን አለ? ከሚጠፋ ዘር አልተወለዳችሁም። ስለዚህ ወገኖቼ በጌታ ደስ ይበላችሁ፣ በጌታ ደስ ይበላችሁ። ዛሬ እግዚአብሔር መልእክት፣ ዛሬ የጌታ መንፈስ መልእክት፣ እረፉ እኔም አምላክ እንደሆንክ እወቁ። እረፉ እኔም አምላክ እንደሆንክ እወቁ። አምላኩን ያወቀ ሰው አርፎ ይቀመጣል። ችግር ቢሆን ያመሰግናል። መከራ ቢሆን ያመሰግናል። ለምን? ከወደቀው ዓለም ላይ ስለምንኖር። ከወደቀው ዓለም ላይ በሽታ ይመጣል። ከወደቀው ዓለም ላይ ችግር ይመጣል። ከወደቀው ዓለም ላይ መውደቅ መነሳት አለ። ግን ወደ ትንሣኤው ህይወት ስትገቡ ከወደቀው ዓለም ላይ ያለው system ወደ ህይወታችሁ አይገባም። አያችሁ፣ ብዙውን ጊዜ ወደ ትንሣኤው ህይወት አንገባ። የትንሣኤው ህይወት ስር የምንገባው በቃሉ ላይ ስንቆምና ስንደገፍ፣ የትንሣኤውን ጌታ በሚገባ ስናምን ከወደቀው ዓለም የመጣው በሽታ ወደ ትንሣኤው ዓለም access አያገኝም። ለዛ ነው ወደ ትንሣኤው ዓለም በማመን ስንገባ ፈውስ የምናገኘው። አሁን ወገኖቼ ኑሯችሁን፣ ህይወታችሁን ወደ ትንሣኤው እስክተቱት። ኢየሱስ ያድናል። ሃሌሉያ። አንድ ጊዜ ጌታ ምን አለኝ? ዓለምሽን ቀይሪ አለኝ። ዓለምሽን ቀይሪ አለኝ። በጣም በተለያየ መንገድ አጋንንት በበሽታ ይዋጋኝ ነበርና ጌታ እያገለገልኩኝ ለምን እል ነበረ። ሰዎች በቃል እየተፈወሱ የተጽናኑ ለምን እኔ አዝናለሁ እል ነበረ። ዓለምሽን ቀይሪ አለኝ ጌታ። ወደ ትንሣኤው።